ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በኢትዮጵያ ፖለቲካ ውስጥ የፖለቲካ ችግሮችን በውይይት መፍታት አለመቻሉ የተለመደ መሆኑን የኦሮሞ ነጻነት ሰራዊት ከፍተኛ አማካሪ አቶ ጅሬኛ ጉደታ ገለጹ። የኢትዮጵያ መንግስት በአፍ ብቻ ውይይት እያለ በኦሮሚያ ውስጥ ጦርነት እያካሄደ መሆኑን በመግለጽ የፖለቲካ ችግሮችን ለመፍታት የውይይት ባህል የተለመደ አይደለም ብሏል። በጉዳዩ ላይ ተጨማሪ ዘገባ አለን። የኦሮሞ ነጻነት ሰራዊት ከፍተኛ አማካሪ አቶ ጅሬኛ ጉደታ ከኦሮሚያ ሚዲያ ኔትወርክ ጋር ባደረጉት ቃለ ምልልስ ቀደም ባሉት ጊዜያት በታንዛኒያ በተካሄደው የሰላም ድርድር ላይ የተሳተፉ አካላት የሕዝቡ ጥያቄዎች እስካልተመለሱ ድረስ የሀገሪቱን ችግሮች መፍታት እንደማይቻል ታዝበዋል ብሏል። የኦሮሞ ነጻነት ሰራዊት ቀድሞ የሕዝቡን መብት ጠይቋል ያሉት አቶ ጅሬኛ መልስ ሲያጣና መንግስት ጥቃት በመክፈቱ ራሱን የመከላከል ትግል መጀመሩን ገልጿል። ገዢው መንግስት የኦሮሞን ህዝብ ጥያቄ ከመሰረቱ ሳይመልስ ህዝብን በመግደል መፍትሄ ሊያመጣ አይችልም ብሏል። አቶ ጅሬኛ በመቀጠልም ሀገሪቱ በእውቀት ብትመራ ኖሮ ዛሬ እየደረሰብን ያለው መከራና ሰቆቃ በእኛ ላይ ባልደረሰም ነበር ብሏል። የችግሩ ምንጮች ፖለቲካ በመሆኑ ፖለቲካ መፍትሄ ያስፈልጋል ያሉት አቶ ጅሬኛ ነገር ግን መንግስት የፖለቲካውን ችግር በውይይት ከመፍታት ይልቅ የሀገሪቱን ፕሮፓጋንዳ በመሙላት መርጧል በማለት ገልጿል። ለ40ና ለ90 ቀናት ጦርነት በማወጅ ህዝቡን በመግደል፣ በማሰር፣ በመደብደብ፣ በማህበረሰብ ንብረት በማቃጠል፣ ማውደምና በመዝረፍ ኑ እንወያይ ማለት ፕሮፓጋንዳ እንጂ እውነት አይደለም ብለዋል። የኦሮሞ ነጻነት ሰራዊት ውይይት የህዝቡን ጥያቄ ማዕከል ያደረገ ከሆነ በውይይቱ ለመሳተፍ ዝግጁ መሆኑን ጠቁመው ነገር ግን ጦርነቱ እወጃው መቆም አለበት ብሏል። አሁን በሀገራዊ ምክክር ኮሚሽን እየተደረገ ያለው ውይይት በገዢው መንግስት የሚመራ መሆኑን ጠቅሰው ገለልተኛ ባልሆነ ኮሚሽን የሚመራ በመሆኑ በሁሉም አካላት እምነት ሊጣልበት እንደማይችል ተናግሯል። ስለዚህ ገዢው ፓርቲ ብቻውን ነው እየተነጋገረ ያለው እንጂ ከሌላ አካል ጋር አይደለም ብሏል። መንግስት ጦርነት አቁሞ በዘፈቀደ ለብዙ ዓመታት ታስረው የሚገኙ የፖለቲካ እስረኞችን ፈቶ ነፃ የሆነ ብሔራዊ የውይይት ኮሚሽን ካቋቋመ ብቻ ነው ውጤታማ ውይይት ሊኖር የሚችለው ብሏል አቶ ጅሬኛ። የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ ወደ ኦሮሚያ ክልል ሰርጎ በመግባት በሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ ጥቃት መክፈቱ ተነገረ። በጥቃቱም በርካታ ሰዎች መገደላቸውንና መፈናቀላቸውን ነዋሪዎች ተናግረዋል። ዝርዝር ዘገባ አለን። የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ ወደ አዋሳኝ የኦሮሚያ ወረዳዎች ሰርጎ በመግባት ጥቃት መሰንዘር ከጀመሩ ሰነባብቷል ብሏል። ከቅርብ ጊዜ ወዲህ በርካታ ቁጥር ያላቸው የፋኖ ታጣቂዎች ወደ ሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ ሰርጎ በመግባት እንቅስቃሴ እያደረጉ መሆናቸውን ነዋሪዎች ተናግሯል። ታጣቂ ኃይሉ ከጊዜ ወደ ጊዜ በሰላማዊ ሰዎች ላይ ጥቃት በመሰንዘር ላይ ይገኛል ያሉት ነዋሪዎች በዚህም የበርካታ ሰዎች ሕይወት እያጠፋ፣ የሕዝብ ንብረት እየዘረፈና እያወደመ በሺዎች የሚቆጠሩ ዜጎችን ማፈናቀሉን ገልጸዋል። ካሳለፍነው ሐሙስ ማለትም ግንቦት 30 2024 ጀምሮ የፋኖ ታጣቂዎች ጥቃት በወረዳው በሚገኙ በቶሮ ቦራ፣ ጫይ፣ ደቢስ፣ ወለጌና ጉለንቴ በተባሉ ቀበሌዎች ተጠናክሮ መቀጠሉን ነዋሪዎች አክለው ገልጸዋል። እስካሁን በደረሰን መረጃ መሰረት ከጫይ ቀበሌ ሶስት ሰዎች በታጣቂዎቹ መገደላቸውን አመላክቷል። ሌሎች በርካቶች ደግሞ ከቤት ንብረታቸው ተፈናቅሏል። በትናንትናው ዕለት የፋኖ ታጣቂዎች ወደ አቤ ዶንጎሮ ከተማ በመግባት ሲንቀሳቀሱ እንደነበር ምንጮች ጠቁሟል። በአካባቢው የመንግስት ኃይሎች ቢኖሩም ጥቃቱ እንደቀጠለ መሆኑ ነው የተነገረው። በሰሜን ሸዋ ሰላሌ ዞን ወረዳና ዞንን እንዲሁም የገጠር ቀበሌዎችን የሚያገናኝ መንገድ በጸጥታ ችግር ምክንያት በመዘጋቱ ህብረተሰቡ በከፍተኛ ችግር ውስጥ መሆኑን ነዋሪዎች ገለጹ። ከደራ ወረዳ ወደ ፍንፍኔ የሚወስደው መንገድ ለዓመታት ተዘግቶ የቆየ መሆኑን የገለጹት ነዋሪዎች ህዝቡ ወደ ዞኑ ዋና ከተማ ፊቼና ፍንፍኔ የሚያደርገው እንቅስቃሴ መስተጓጎሉን ተናግረዋል። ህሙማንና ነፍሰ ጡር እናቶች ወደ ሆስፒታል ለመሄድ እየተቸገሩ መሆናቸውን እንዲሁም መንገዱ ባለመኖሩ እንደ አፈር ማዳበሪያ ያሉ አቅርቦቶች ለህብረተሰቡ ተደራሽ እየሆኑ እንዳልሆነ ነዋሪዎች ይናገራሉ። ወደ ፍንፍኔና ፊቼ ለመጓዝ በአማራ ክልል መራቤቴ ያለውን መንገድ እንዲጠቀሙ መገደዳቸውን የገለጹት ነዋሪዎች መንገዱን ለማለፍ ከፍተኛ የጸጥታ ችግር እያጋጠማቸው መሆኑን ተናግረዋል። ህዝቡ በጸጥታ ችግር ከፍተኛ ችግር ውስጥ መሆኑን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል።
በኢሉባቦር ዞን የወንጌላውያን እምነት ተከታዮች ምዕመናን በጅምላ መታሰራቸውን ምንጮች ገለጹ። በትናንትናው ዕለት ግንቦት 25 ቀን 2016 የመቱ ወንጌላውያን ቤተክርስቲያን ሃይማኖት ተከታዮች በጸሎት ላይ ያሉ በመንግስት ወታደሮች በመከበብ ከ300 በላይ ምዕመናን መታሰራቸውን ምንጮች ጠቁሟል። ከታሰሩት በተጨማሪም የተደበደቡ ሰዎች እንዳሉ የገለጹት ምንጮች በድብደባው የተጎዱት በመቱ ካርሊ ሆስፒታል ሕክምና ላይ መሆናቸውን ገልጸዋል። በዚሁ ዞን በዚሁ ሳምንት ግንቦት 18 ቀን 2016 በዲዱ ወረዳ ጎርዳማ በተባለ ቦታ ቃለ ሕይወት የተባለ ቤተክርስቲያን መቃጠሉንና ምዕመናን ላይ ጉዳት መድረሱን ምንጮች አክለው ገልጸዋል። በሌላ ዜና በአማራ ክልል ሰሜን ሸዋ ዞን ኤፍራታ ግድም ወረዳ አስተዳዳሪ መገደላቸው ተሰማ። ከወረዳው ኮሚኒኬሽን ያገኘነው መረጃ እንደሚያሳየው ዋና አስተዳዳሪው የተገደሉት በአካባቢው በሚንቀሳቀሱ ኃይሎች ነው። ጽንፈኛ አካላት በምሽት ተሽለክልከው በመግባት የወረዳችንን አስተዳዳሪ አቶ አልብስ አደፍራሽን ሕይወት ቀጥፈዋል ሲል የኮሚኒኬሽኑ ቢሮ ባወጣው የሀዘን መግለጫ አስታውቋል። የኤፍራታ ግድም ወረዳ አስተዳዳሪ የሕግ የበላይነትንና ሰላምን የማረጋገጥ፣ የጀመሩት የተጎዱ የልማት ስራዎችን የማነቃቃትና የማሻሻል ስራዎችን አጠናክሮ እንደሚሰራ አስታውቆ በጽንፈኞቹ ሴራና በመሪ ግድያ የሚቆም ነገር የለም ብሏል። የሀገር መከላከያ ሰራዊት፣ የክልሉና የወረዳው የጸጥታ አካላት ጽንፈኛ ኃይሉን ለማጽዳትና ለህብረተሰቡ እረፍት ለመስጠት እርምጃዎቹን አጠናክረው እንድትቀጥሉ ሲል በወረዳው ኮሚኒኬሽን ጽሕፈት ቤት በኩል ባሰራጨው መረጃ ጠይቋል። በመጨረሻ ዜና፣ በአምነስቲ ኢንተርናሽናል ባወጣው የቅርብ ጊዜ መረጃ መሰረት በዓለም አቀፉ ደረጃ የሞት ቅጣት እየጨመረ ነው። የሰብአዊ መብት ቡድን በ2023 ብቻ 1153 የሞት ቅጣት መዝግቧል። በ2022 በነበረው 883 አንጻር የ31% ጭማሪ አሳይቷል። ከ5 ዓመታት ወዲህ በአምነስቲ ኢንተርናሽናል የተመዘገበው ከፍተኛ አሃዝ ነው። በ2015 ብቻ 1634 የሞት ቅጣት መዝግቧል። ምንም እንኳን በሪፖርቱ ለተመዘገበው አብዛኛው የሞት ቅጣት ኢራን ተጠያቂ መሆኗን ቢያሳይም አምኒስቲ ከፍተኛ የሞት ቅጣት የሚተላለፍበት አገር ቻይና ነች ብሎ ያምናል። በቻይና ስለተፈጸመው የሞት ፍርድ ይፋዊ መረጃ ባይኖርም ባለፈው ዓመት በሀገሪቱ በሺዎች የሚቆጠሩ ሰዎች ተገድለዋል ሲል አምኒስቲ ይገምታል። አምኒስቲ አክሎም በ2023 በዓለም አቀፍ ደረጃ የሞት ፍርድ በ20% ጨምሯል ብሏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።